ላይ ጢባ ጢቤ ነው የሚጫወትባቸው። የአንድ ቀን ደሞዝ ከቀረበት በቃ አንቺ ለሱ ሰው አይደለሽ። ብር አትስጧቸው። ራሱ ሰርቶ ሲያመጣ ነው ህይወት የሚጣፍጠው። ሰርታ አምጣ ብር ቅብጥ አታድርጓቸው በብር ማለት ነው። ፍቅር ስጡት። ፍቅር ሌላ ነገር ነው። በብር ከሆነ ግን ፍቅራቸውን የምትገልጹላቸው አይዘወትርም። ይሄ ፍቅር ያ ብር የቀረ ቀን ወይ የጎደለች ቀን ያልቃል። ያ ፍቅር በብር ላይ የተመሰረተ ፍቅር ጊዜያዊ ነው። አታቅብጧቸው። አንድ ቀን ከቀረበት ሰው አድርጎ ያያቸው። ወንድ ልጅ በባህሪ ይጠግባል። የሆነ ነገር ከለመደ ያ ነገር እንዲቀርበት አይፈልግም። ጭራሽ ያ ነገር እንደ ግዴታ አድርጎ ነው የሚያየው። ከእናንተ የምታደርጉለትን መልካም ነገር ሰርቶ ሲያመጣ ጊዜ ነው ህይወት የሚጣፍጠው። ላቡ እንደዚህ እያደረገ ሰርቶ ሲያስተዳድር ጊዜ ያምራል ህይወት። አላህ ነቢያችን ሰለላሁ ዐለይሂ ወሰለም ጋር የሆነ ወጣት መጣ። ያ ረሱላላህ هل لزوجاتنا علينا حقا ብሎ ጠየቀ። አንተ የአላህ መልእክተኛ ሆይ ሚስቶቻችን በእኛ ላይ መብት አላቸው፣ ሐቅ አላቸው ብሎ ጠየቀ። ነዓም አሉት፣ አዎ አሉት ነቢ ሰለላሁ ዐለይሂ ወሰለም። أن تطعمها إذا طعمت وتكسوها إذا اكتسيت ولا تضرب الوجه ولا تقبح وألا تهجرها إلا في البيت። አዎ ግዴታ አለባችሁ እንጂ ስለ ሚስቶቻችሁ አሉት። ስትበላ ልታበላት፣ ስትጠጣ ልታጠጣት፣ ስትለብስ ልታለብሳት አሉት። አያችሁ ሙሉ የቤት ወጪ የሚመለከተው አንተን ነው ብለው በጥቅሉ ነገሩት። እና ይሄ ነው። ያ ማለት በመካከል ላይ ሊከስር ይችላል፣ ስራ ሊያጣ ይችላል። እየሰራ እየደከመ እያስተዳደረ እያለ ሚስት የዛኔ ሊኖራት ይችላል። አትርዳው ማለት አይደለም። የዛኔ ከጎኑ ትቆምለታለች። ገብታችኋል? የዛኔ ከጎኑ ትቆምለታለች። ስራ ካጣ በዚያ ላይ ብታግዘው ችግር የለም። ገብታችኋል? እና ሙሉ በሙሉ ግን እንደው ስራ እያለው ምን እያለ ሁሉ ነገር ተሟልቶለት የእናንተን ደሞዝ እንትን እያለ መቀበል ይህ ተገቢ አይደለም። እሺ ጥያቄ አለ ጠይቅ።
ሰላም አለይኩም። እሱ
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። እሱ አክስቴ መሀን ናት፣ ልጅ የላትም። ግን ደግሞ እንደ ልጅ ሆና ያሳደገቻት የእህቷ ልጅ ነበረች እና እሷ ናት ያሳደገቻት፣ እሷ ናት እሷ ጋር ያስተማረቻት። እንደዛም ሆኖ ግን አክስቴ ትንሽ ኃይለኛ ነገር ነበረች እና ልጅቷ ከጊዜ በኋላ ተጣልታት ሄዳ እህቷ ጋር ሄዳ ጴንጤ ሆነች፣ እምነት ቀየረች። ከዛም በዛ ምክንያት የበለጠ መስማማት አልቻሉም። ልጅቷ አረብ ሀገር ሆና ግን በዛ አክስቴ ባለችበት ቤት ብዙ ነገር አድርጋለች። ለምሳሌ እድሳት አድርጋለች፣ ምናምን አድርጋለች። ምክንያቱም ቤቴ ነው ብላ ስለምታስብ ማለት ነው። አክስቴ ከቆየ በኋላ ከስደት ስትመለስ ልጅቷ በዚህ በእምነቱ አለመግባባት ትከፍትብኛለች ምናምን በሚል አስወጣቻት በቤት በቃ ፖሊስ አምጥታ ምናምን ምናምን ያልሆነ ማለት ያልሆነ በአክስቴም የማይጠበቅ ነገር ለፖሊሶቹ ነግራ እንድትወጣባት ብቻ ስለፈለገች ደባ ነገር ተናግራ ልጅቷን ከዛ ቤት አስወጣቻት። ልጅቷ ደግሞ ሌላ ቦታ ተሸሽጋ ነው ያለችው። ከዛን አሁን ሰሞኑ አክስቴ ወደ አላህ ይርሐማት ወደ አሄራ ሄዳለች እና ከመሞቷ በፊት ግን በጣም ተሰቃይታለች። የህመም ስቃዮቹን በቃ በጣም እንትን ብላለች አክስቴ ማለት ነው። ከዛ ጋር የተገናኘ ይሆናል ወይ ማለት በደ ዱንያ ላይ ያለች የተሰራው ነገር እንደዚህ ነገር አለ ወይ? አንድ ሁለት ደግሞ እቺ ልጅ አሄራ ላይ አክስቴ ትጠየቃለች ወይ? እቺ ልጅን ከቤት አስወጥታ ሌላ ሰው ነው ያስገባችው፣ ሌላ ሙስሊም ሰው ነው ያስገባችው በደባልነት። አሄራ ላይ የዚች ሀቅ አለባት ወይ? እኛስ ምን ማድረግ አለብን ለዚች ልጅ?
ልጅቱ ሴትየዋ ምንድን ነው የበደለቻት? እኔ የበደለቻት ነገር አልገባኝም። አሳደገች፣ ማሳደግ ሳይገባት መልካም ነገር ዋለችላት። ገብታችኋል? መልካም ነገር ለማን ነው የሚያሳድገህ? በዚህ ጊዜ አንስቶ ከመሬት ላይ
ከመሬት ሳይሆን የእህቷ ልጅ ናት። እራሷ እህቷ መሀን ብቻዋን ስለሆነች ይኸውች ልጅ ሰጥቼሻለሁ አሳድጊ ብላ እህቷ ሰጠቻት። እንደ እናቱ
ተቀብላ አሳደገቻት። ሙሉ ወጣት እስክትሆንላት ድረስ።
አዎ ያሳደገቻት ግን ያው አስተዳደጓ ግን ተጽዕኖ ያለው አስተዳደግ ነበረ። አክስቴም ኃይለኛም ስለነበረች ተጽዕኖ ያለው አስተዳደግ ነበር ያሳደገቻት። ይቺ ልጅ አይምሯ ሌላ ጥሩ ነገር እንዳይሆን አድርጋ ነው ያሳደገቻት፣ ኃይለኛምም ስለሆነች።
እኮ እንግዲህ ወላጅ አንዳንድ ወላጆች ጠንከር ሊሉ ይችላሉ። አሳደገቻት በጥቅሉ አይደለ ወይንስ አላሳደገቻት?
አሳደገቻት፣ አስተማረቻት።
በጣም ጥሩ። ከዚያ በኋላ ጌታ ነው አላህ ስብሐነ ወተዓላ ካለች
አዎ።
የራሷ ምርጫ ነው።
ከዛ ቤት አስወጣቻት።
ኧረ እባክሽ አንድ መረጋጋት ስጠይቅሽ ጊዜ መልሽ።
እሺ ይቅርታ።
ከዚያ በኋላ ያንን ቦታ ለመውረስ ፈልጋ ቤት ሰራች ነው ያልሽው አይደለ?
ያው እድሳት አደረገች፣ አልሰራችም፣ እድሳት ብቻ።
እኮ ይህን ያደረገችው ግን ለሴትዮዋ መልካም አስባላት ሳይሆን ቦታዋን ለመውሰድ ፈልጋ ነው።
ያው አንድ ቤት እንደ እናትና እንደ ልጅ እየኖሩ ስለሆነ።
ቅድም እንደዚያ ስላልሽ ነው አንቺ።
አዎ ያው ቤቴ ነው ብላ ስላሰበች ነው።
እሺ ለማንኛውም በእሷ በኩል የደረሰባት የበደለቻት ነገር በዚያ ምክንያት ነው ወይ? እኔ እንደዛ ነው ብዬ አላስብም። ምክንያቱም አንዳንድ ወላጆች ጠንከር ቢሉ ራሱ የአሳዳጊዎች ሊወቀሱበት እንደማይችሉ ልጅ በአባቱ ቢቀጣ ችግር እንደሌለው ኢስላም ያስተምራል እስካልበደለው ድረስ። ይወሳቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ልጆቻችሁ 7 ዓመት ሲሞላቸው ጊዜ ሶላት እንዲሰግዱ እዘዟቸው፣ እምቢ ካሉ በ10 ዓመታቸው ምቷቸው አሉ። ምቷቸው ሲባል የሚጎዳቸው ሳይሆን እነሱን ለማረም ለማስተካከል ነው። ጭራሽ ይህን እምቢ ብላ እሷ ሄዳ ከፍራ ወጣች። ስለዚህ
አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው ሁሴን፣ እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ። ሚስቴን ቆይተን ነበርና ኢጃዛ ከወረድን እና እዚህ ወር ላይ ኢጃዛ ካልወረድን እንለያያለን ምናምን አልኳትና ያ ወር ደረሰ። እንዴት ይታያል ኒካው?
ይህ ወር ላይ ካልደረስን ካልወረድን እንለያያለን አልካት እንጂ ተለያይተናል ብለህ ደምድማ አልነገርካትም። ወደፊት ለማድረግ ያቀድከውና ያሰብከው ነው። ስለዚህ ባትወርዱም ኒካሁ አይወርድም። ሲቀጥል እንለያያለን የሚለው ኒካህን ለማውረድ ታስቦበት ከሆነ ነው ያምን የሚሆነው። ነገር ግን አንተ ኒካህን ለማውረድ እስካላሰብክበት ድረስ እንለያያለን የሚለው ቃል ኒካህን የሚያወርድ አይደለም።
እሺ በቃ ወንድሜ አመሰግናለሁ። አሁን ይሄን አስቤ አይደለም፣ ዞሮ ለማስፈራር ብዙ ቆይተን ነበረ እና እንደዛ ብያት ነበረ።
አይወርድም እሱ።
እሺ አመሰግናለሁ።
መርሐባ መርሐባ። እሺ ጥያቄ አለ፣ ቀጥል።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ጥያቄ ነበረኝ።
ምን ይላል?
እሺ እንትን ማለት ዚክር አለ አይደለ? የጠዋትና ማታ የምንለው አያተል ኩርሲ እና ሱረቱል በቀራ መጨረሻ ላይ ያሉት አያዎች ማለት ነው። እነሱን ለሰላት መጠቀም እንችላለን?
ሌላ ሶላት ውስጥ መቅራት ትችላላችሁ። ቁርአን እኮ ነው።
እሺ አመሰግናለሁ። ዜን አንድም ጥያቄ አለኝ። የሱና ሰላት ላይ ዚክር አይቻልም ቢድዓ ነው አለችን ጓደኛዬ። ነቢያችን ሰለላሁ ዐለይሂ ወሰለም ስላላደረጉት ዚክር አይቻልም።
ከዋጅብ ሶላት በኋላ አድርጉ ነው ያሉት። ነገር ግን ያንን ሳታስቢ አንቺ ዝም ብለሽ ሱብሓነላህ የሚለውን ብትይ፣ አልሐምዱሊላህ የሚለውን ብትይ ያን ችግር የለም። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም 33 ጊዜ 33 ጊዜ እያሉ እየቆጠሩ የተናገሩት ከዋጅብ ሶላት በኋላ አድርጉ ብለው ነው ሐዲስ ላይ።
እሺ ማለት የሆነ ወሬ ስናወራ አንዳንድ ሰዎች ላለማማት ማለት ነው። አንዳንድ ሰዎች ብለን ብናወራ ማማት ይሆናል።
አንዳንድ ሰዎች ምን?
ማለት የሆነ ሰውን ላለማማት ገባክ? ከዛ አንዳንድ ሰዎች ግን ምን ሆኖ ነው እንደዚህ የሚሉት ምናምን፣ ይሄ ሀሜት ይባላል እንዴ?
ሰዎችን ከእነዚያ ሰዎች ተሕዚር ለማድረግ ከሆነ ችግር የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎች በመካከል ማባሉ አቅዋምን እያሉ ይናገሩ ነበር። አንዳንድ ሰዎች እንዲህ እንዲህ ታደርጋላችሁ ተው እያሉ ይገስጿቸው ነበር። ለምሳሌ ያክል ነቢያችን ሰለላሁ ዐለይሂ ወሰለም ልጃቸው በሞተ ጊዜ ኢብራሂም ፀሐይ ተጋርዳ ነበር። በዚህም ጊዜ ሰዎች ተነሱና ምን አሉ? እንከሰፈት ሸምሱ ሊሞት ኢብራሂም አሉ። ዛሬ እኮ ፀሐይ የተጋረደችው የነቢይ ሰለላሁ ዐለይሂ ወሰለም ልጅ ስለሞቱ ከዚያ ብላ ነው ብለው ተናገሩ። ነቢያችን ሰለላሁ ዐለይሂ ወሰለም በሰሙ ጊዜ በሰዎች መካከል መካሪ ሆነው ቆሙ። فقام خطيبا بين الناس وقال: أيها الناس، إن الشمس والقمر آيتان من آيات الله لا ينكسفان لموت أحد ولا لحياته، فإذا رأيتموها انكسفت فافزعوا إلى الصلاة وصلوا واستغفروا حتى ينجلي ما بكم። በሰዎች መካከል መካሪ ሆነው ቆሙ ነቢያችን ሰለላሁ ዐለይሂ ወሰለም። ከዚያ ምን አሉ? ሰዎች ሆይ፣ ፀሐይና ጨረቃ ሁለት የአላህ ስብሐነ ወተዓላ ናቸው። ለአንድ ሰው ውልደትም ሆነ ሞት ብለው የሚጋረዱ አይደሉም አሉ። አያችሁ። ከዚያ በኋላ ምን አሉ? ተቀይራ ባያችሁ ጊዜ፣ ይህች ፀሐይ ወይም ተጋርዳ ባያችሁ ጊዜ ወዲያው ወደ ሶላት ፈጥናችሁ ሂዱና ስገዱ። ደንግጡ። ወደ ሶላት ማለት ወደ ሶላት ሄዳችሁ ስገዱ ማለት ነው። ስገዱ፣ ጸልዩ፣ ምህረትን ተማጸኑ ጌታችሁን አላህን በእናንተ ላይ የተከሰተው የፀሐይ ግርዶሽ ወይም የጨረቃ ግርዶሽ እስኪነሳ ድረስ። ስለዚህ እዚህ ቦታ ላይ ما بال أقوام ብለው ነው የገለጹት። አንዳንድ ሰዎች እንዲህ ሲሉ ሰማሁኝ አሉ። ስለዚህ እናንተ ለመገሰጽና ለመምከር አስባችሁ ከሆነ አንዳንድ ሰዎች ብላችሁ በማንሳታቸው እሱ እንደ ሐዲስ አይቆጠረው ለማለት ነው።